ኦንላይን ስራ ከመጀመራችሁ በፊት የግድ ማድረግ ያለባችሁ ዋነኛ ነገር ነግራችኋለሁ። እሱም የምትሰሩትን ስራ ወይም የምትሰሩትን website ወይም company መጀመሪያ review ማድረግ ነው። Review ከምታደርጉት ዋነኛ ነገር ደግሞ website ኡ ወይም የምትሰሩበት website legit ነው ወይስ legit አይደለም፣ ወይም real ነው real አይደለም፣ or scam ወይስ scam አይደለም የሚለውን check ማድረግ አለባችሁ። Trusted ነው ወይስ trusted አይደለም የሚለውን website ኡን check የምታደርጉበትን በዚህ ቪዲዮ እነግራችኋለሁ። እንደሚታወቀው ጉግል ላይ search ስታደርጉ፣ how to make money online ብላችሁ search ስታደርጉ ወይም online business ብላችሁ ጉግል ላይ search ብታደርጉ ከ100,000 እስከ ሚሊዮን የሚደርሱ ስራዎች ሊኖሩ ይችላሉ። ስለዚህ ሁሎችም እንከፍላለን ነው የሚሉ፣ ሁላቸውም ያላቸውን ማስረጃ fake ወይም real ማስረጃ ያቀርባሉ። Easy ሆኖ ብዙ ጊዜያችሁን waste ያደርጋችኋል ወይም ደግሞ ታገኛላችሁ ብሎ፣ አንዳንዶችም ደግሞ ብር ወይም ዶላር ይሰጧችሁና 20 ዶላር or 100 ዶላር እስክደርሱ ድረስ ማውጣታችሁ ይሄን ከሰበሰባችሁ በኋላ ነው ብለው 20 ዶላር ወይም 100 ዶላር ለመድረስ እያንዳንዱ ሙሉ ቀን ጊዜያችሁን በሙሉ busy ሆናችሁ ስትሰሩ ስትሰሩ አንድ ወር 2 ወራችሁን ጊዜያችሁን ከጨረሳችሁ በኋላ 100 ወይም 20 ላትደርሱ ትችላላችሁ። ወይም ልትደርሱ ስትሉ ሊቆም ይችላል። ወይም ከደረሳችሁ በኋላ ደግሞ ማውጣት እንዳትችሉ ትሆናላችሁ። ወይም በሆነ means አትችሉም ሊላችሁ ይችላል። በእንደዚህ አይነት ጊዜ እኔም ከአንድ ወር በላይ ጊዜን የለፋሁበት ስራ fake ሆኖ አግኝቼዋለሁ። ለማንኛውም አሁን የምነግራችሁ fake ነው ወይስ real ነው የሚለውን የምትለዩባቸውን አራት website ኦችን ነው የምነግራችሁ። የመጀመሪያው website scamadvisory.com ይባላል። እዚህ ገብታችሁ የምትሰሩትን company በመጻፍ ወይም ደግሞ link ኡን በመጻፍ review ያደርግላችኋል። እዛ ውስጥ ገብታችሁ negative review ዎችን ማንበብ ትችላላችሁ። Positive review ዎችን ማግኘት ትችላላችሁ። Legit ነው ወይስ legit አይደለም የሚለውን ማየት ትችላላችሁ። ስለዚህ scam ነው ወይስ scam አይደለም የሚለውን እዚህ ገብታችሁ ማየት ትችላላችሁ። ሁለተኛው ደግሞ Trustpilot ነው። ይሄ the most famous የሆነ website ኦችን legit ነው ወይስ legit አይደለም ወይም ደግሞ level of importance or level of trust የሚለካልን website ነው። እንደሚታወቀው አብዛኛው company ዎች ላይም Trustpilot ከጎን ላይ Trustpilot score ብሎ ያስቀምጥላችኋል። ስለዚህ ይሄን score በማየት level of importance ወይም ደግሞ level of scam ነው ወይስ legit ነው የሚለውን check ማድረግ ትችላላችሁ። ሶስተኛ website ደግሞ Get Safe Online ይባላል። ይሄ ማንኛውም website ኦችን legit ናቸው ወይስ legit አይደለም፣ real ናቸው ወይስ real አይደለም፣ ወይም scam ወይም ደግሞ scam አለመሆናቸውን የምትለዩበት website ነው። ይህም getsafeonline.com ላይ ጎግል ላይ ገብታችሁ ማግኘት ትችላላችሁ። ደግሞ URL Watch ይባላል። እዚህም website ላይ ገብታችሁ URL ኡ ወይም ደግሞ link ኡ copy paste በማድረግ ልክ ነው ወይስ ልክ አይደለም የሚለውን ወይም legal ነው ወይስ illegal website ነው የሚለውን ገብታችሁ check ማድረግ ትችላላችሁ። የምትሰሯቸውን ስራዎች በደንብ analysis ከሰራችሁ በኋላ ስራውን መጀመር ትችላላችሁ ማለት ነው። በተጨማሪም website ኡን review ከማድረግ በተጨማሪ እናንተ ደግሞ ያን ስራ ከመስራታችሁ በፊት የምታደርጉትን ሌላ አሪፍ ጠቃሚ review ዎችን ደግሞ በሌላ ቪዲዮ እነግራችኋለሁ። ሁሌም አሪፍ አሪፍ መረጃዎችን በዚህ ቻናል እንድታገኙ ይህን channel subscribe እና የደወል ምልክቱን መጫን አትርሱ።